እግዚአብሔርን እናመሰግናለን። የሐዋርያት ስራን እያጠናን ነው። ዛሬ 29ኛ እሁዳችን ነው። የሐዋርያት ስራ ትንታኔ የምንማርበት የትምህርት ዘይቤ ወይም ዘዴው exposition ስለሆነ ነው። በያዝነው መንገድ ረጅም ጊዜ ይወስዳል። ግን ጥቂት ምዕራፎች ከሄድም በኋላ ምናልባት ከ15ኛው ምዕራፍ በኋላ የማስተማሪያውን መንገድ ከትንታኔ ወደ ሌላ ቀይረዋለሁኝ ቶሎ ማለቅ እንዲችል። ሌሎች ብዙ ትምህርቶች አሉ የሚያስፈልጉን፣ እነኛን መነጋገር እንድንችል ማለቴ ነው። ግን የግዴታ እስከተወሰነ ምዕራፍ በያዝነው መሰረት እንሄዳለን። አሁን ጥቂት ሰዓታችን ሄዷል። ቢሆንም በዛሬው ቀን ማየት የምንችለው ምዕራፉን መጨረስ አንችልም። ያለነው ምዕራፍ 10 ላይ ነው። ከቁጥር 9 እስከ 24 ድረስ አነባለሁኝ። እንነሳለን። ሁላችንም እንነሳለን። ሳምንት እስከ ቁጥር 8 ድረስ ያለውን አይተናል። አስፈላጊ ምዕራፍ እንደሆነም ተነጋግረናል። ታሪካዊ ነው ይህ ምዕራፍ፣ ምክንያቱም formally አሕዛብ ለመጀመሪያ ጊዜ ወደ ቤተ ክርስቲያን ሲገቡ የምናይበት ምዕራፍ ነው። አሕዛብ ማለት እኛ ነን። እስራኤላዊ ያልሆነ ሁሉ መጽሐፍ ቅዱስ የሚለው አሕዛብ ነው። ከቁጥር 9 ጀምሮ፣ እነርሱም በነገው ሲሄዱ ወደ ከተማም ሲቀርቡ ጴጥሮስ በ6 ሰዓት ያህል ለ6 ሰዓት፣ በ6 ሰዓት ነው የሚለው የኔ መጽሐፍ፣ በ6 ሰዓት ያህል ይጸልይ ዘንድ ወደ ጣራው ወጣ። ተርቦም ሊበላ ወደደ። ሲያዘጋጁለት ሳሉም ተመስጦ መጣበት። Trance ማለት ነው። ተመስጦ መጣበት። ሰማይም ተከፍቶ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ወደ ምድር ሲወርድ አየ። በዚያውም አራት እግር ያላቸው ሁሉ አራዊትም በምድርም ላይ የሚንቀሳቀሱት የሰማይ ወፎችም ነበሩበት። ጴጥሮስ ሆይ ተነስተህ አርደህ ብላ የሚል ድምፅ ወደ እርሱ መጣ። ጴጥሮስ ግን ጌታ ሆይ አይሆንም፣ አንዳች ርኩስ የሚያስጸይፍም ከቶ በልቼ አላውቅምና አለ። ደግሞም ሁለተኛ እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ወደ እርሱ መጣ። ይህም ሶስት ጊዜ ሆነ። ወዲያውም ዕቃው ወደ ሰማይ ተወሰደ። ጴጥሮስም ስላየው ራእይ ምን ይሆን ብሎ በልቡ ሲያመነታ፣ እነሆ ቆርኔሌዎስ የላካቸው ሰዎች ስለ ስምዖን ቤት ጠይቀው ወደ ደጁ ቀረቡ። ድምፃቸውንም ከፍ አድርገው ጴጥሮስ የተባለው ስምዖን በዚህ እንግድነት ተቀምጧልን ብለው ይጠይቁ ነበር። ጴጥሮስም ስለ ራእዩ ሲያስብ ሲያወርድ ሳለ መንፈስ፣ መንፈስ ቅዱስ ማለት ነው፣ እነሆ ሶስት ሰዎች ይፈልጉሃል፣ ተነስተህ ውረድ፣ እኔም ልኬያቸዋለሁና ሳትጠራጠር ከእነርሱ ጋር ሂድ አለው። ጴጥሮስም ወደ ሰዎቹ ወርዶ እነሆ የምትፈልጉኝ እኔ ነኝ፣ የመጣችሁበትስ ምክንያት ምንድን ነው አላቸው። እነርሱም ጻድቅ ሰው እግዚአብሔርንም የሚፈራ በአይሁድም ሕዝብ ሁሉ የተመሰከረለት የመቶ አለቃ ቆርኔሌዎስ ወደ ቤቱ ያስመጣ ዘንድ ከአንተም ቃልን ይሰማ ዘንድ ከቅዱስ መልአክ ተረዳ አሉት። እርሱም ወደ ውስጥ ጠርቶ እንግድነት ተቀበላቸው። በነገውም ተነስቶ ከእነርሱ ጋር ወጣ። ከኢዮጴም ከነበሩት ወንድሞች አንዳንዶቹ ከእርሱ ጋር አብረው ሄዱ። ልዝለልና ቁጥር 34ን ላንብብላችሁ። ይሄ ሳምንት የምንደርስበት ክፍል ነው፣ ግን ጥሩ ቁጥር ስለሆነ ነው። እዚህ ምዕራፍ ውስጥ ደስ የሚለኝ ቁጥር ስለሆነ። ጴጥሮስም አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያዳላ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ አለ። እንጸልያለን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ቃልህ እንደሚል አንተ ፍቅር ነህ። ፍቅርንም ደግሞ ወደ ምድር ልከህ አይተናል፣ ዳሰነዋል፣ ሰምተነዋል። የሚያስተምረውን የሚያደርገውን ሁሉ አይተን ጌታ ሆይ ልባችን በአንተ ፍቅር ተነክቷል።
የኛ የሆነ ምንም ፍቅር የለንም ጌታ ሆይ። ያለን ፍቅር ካንተ የተገኘ እንደ ገደል ማሚቶ ያንተ ፍቅር ስለነካን መልሰን ያንን ወደ አንተ የምንሰጠው ብቻ ነው። ይህንንም ቃልህ እንደሚል መንፈስ ቅዱስ በልባችን ላይ ያፈሰሰው ነው። ጌታ ሆይ፣ እኛ አዳም ከሰራው ኃጢአት የተነሳ እርስ በርሳችን እንኳን መዋደድ የማንችል፣ በብዙ መንገድ የምንለያይ፣ ብዙ ጥላቻ፣ ብዙ መጥሌ፣ እግዚአብሔር ሆይ የሚያንገሸግሽ የሚያስደነግጥ አይነት ሁናቴዎች ያሉብን ሰዎች ነን። አንተ ግን ፍቅር ነህ ጌታ ሆይ። ፍቅርን ካንተ እንድንማር ስለረዳን አሁንም በጎደለን እንድትሞላን ቃልህን እንድታስተምረን ጸልያለሁኝ። በኢየሱስ ስም አሜን። እንቀመጣለን። ባለፈው ጊዜ ከቁጥር 1 እስከ 8 ድረስ ያለውን አጥንተናል። የመቶ አለቃ ቆርኔሌዎስ ታሪክ በመጽሐፍ ቅዱስ ታሪክ ውስጥ በጠቅላላውም በዚህ በድነት ታሪክ ውስጥ አስፈላጊ ነው። Milestone፣ ታሪካዊ። ምክንያቱም formally አይሁዳዊ ያልሆኑ ሁሉ ወደ ቤተ ክርስቲያን ለመግባት ሲችሉ የጴንጤቆስጤ ቀን ብዙዎች እንደዳኑት፣ ከዛም በፊት ክርስቶስን የተከተሉት ደህንነት እንዳገኙት ሁሉም አይሁዳዊ ነበሩ። ልክ ለነርሱ እንደሆነ ከአይሁድ ውጭ ለሆነ ሰው በክርስቶስ የመስቀል ስራ ሲደርስ የመጀመሪያው ነው። Formally ያልኳችሁ ለምን formally ያልኩበትን ምክንያት ታውቃላችሁ። ምዕራፍ 8 ላይ ኢትዮጵያዊው ጃንደረባ ፊልጶስ የእግዚአብሔርን ቃል ነግሮት መስክሮለት ያ ከዓለም ዳርቻ የተባለው ሰው ድነት አግኝተዋል። ምናልባትም ሄዶ ለጥቂት ሰዎች ነግሮ የዳኑ ይኖሩ ይሆናል። ግን ጠጋ ብሎ ቤተክርስቲያን እየተሰራች እየተመሰረተች ሳለ ቤተክርስቲያን ሆነው አሕዛብ ሲገኙ መጀመሪያ ቂሳሪያ ውስጥ እነኚህ አሕዛብ የሆኑት የቆርኔሌዎስና ቤተሰቡ ምናልባት አክስቱም አጎቶቹም ዘመድ አዝማዱ ሁሉ ሊሆን ይችላል። በኋላ ታዩታላችሁ። ብዙ ሰዎች ሰብስበዋል። ስለዚህ ታሪካዊ ነው። ከዚህም የተነሳ እንዳልኳችሁ ይሄ ታሪክ 3 ምዕራፎች ላይ ተደጋግሞ የተነገረ ነው። የሐዋርያት ሥራ ውስጥ ካሉት ታሪኮች ውስጥ ረጅሙ ነው ብያችኋለሁኝ። ቁጥር 34 ያነበብኩት ዘልዬ ጥሩ ነገር ስላለው ነው። ስለ እግዚአብሔር ይናገራል። ጴጥሮስ ከተገነዘበ በኋላ ነው። ጴጥሮስ አይሁዳዊ ነው። በአይሁድ ባህል፣ በአይሁድ ስርዓት አትብላ፣ አትጠጣ፣ አትቅመስ፣ አታነጋግር፣ አትገናኝ፣ ከነኚህ ሽሽ ከሚለው ስርዓት ከዛ አይነት ባህል የወጣ ነው። ሁሉን ነገር ካስተዋለ በኋላ እግዚአብሔር ሰውን አይቶ እንደማያመራርጥ የሰውን ፊት አይቶ እንዳያዳላ አስተዋልኩ ይላል። በጣም በጣም አስደናቂ ቃል ነው። ስለ ወንጌል፣ ስለ ደህንነት ብዙ ይነግረናል። የጌታችን የኢየሱስ ክርስቶስ ሞት ሰዎች ራሳቸው የመሰረቱትን ሰዎች ራሳቸው ናቸው የመሰረቱት። እግዚአብሔር አጥር አድርጎ ሰዎችን አልፈጠረም። እርስ በርሳቸው የለያያቸውን በተለያየ ምክንያት የለያያቸውን ነገር ሁሉ ያንን የሚለያይ አጥር ሁሉ ነቃቅሎ አንድነትን የሚፈጥር ከተለያዩ ብዙ ወገኖች አንድ ሕዝብ ለራሱ የሚያወጣ ነው። ወንጌል ይህንን ነው የምታደርገው። የክርስቶስ ሞት የሰራው ነው። በብሉይ ኪዳን ሁለት አይነት ሕዝቦች ብቻ ነበሩ። እርግጥ በዓለም ላይ የተለያዩ ሰዎች አሉ። በቆዳም ብዙ አይነት ናቸው። በዘራቸውም ብዙ አይነት ናቸው። ሰዎች በብዙ መደብ ሊመድቧቸው ይችላሉ። በብሉይ ኪዳን እንደ እግዚአብሔር ቃል ከሆነ የምናያቸው ሰዎች ሁለት አይነት ብቻ ናቸው። አንደኞቹ እነኛ የእግዚአብሔር ሕዝቦች የሚባሉት እስራኤላውያን ናቸው።
የእግዚአብሔር ሕዝቦች እግዚአብሔር ከእነርሱ ጋር ብዙ ይሰራ ነበር። ለአብርሃም፣ ለይስሐቅ፣ ለያዕቆብ በገባው ቃል መሰረት አብሯቸው የነበረ እግዚአብሔር በመካከላቸው ያሉ እግዚአብሔርን የሚያመልኩ፣ አንዱን ሰማይና ምድር የፈጠረውንም እግዚአብሔርን ማምለክን ለዓለም ሁሉ ያስተማሩ እነሱ ናቸው። እንደውም ሐዋርያው ጳውሎስ አንድ ቦታ ያነሳቸዋል በመልእክቱ። ሁሉ ነገር ከእነርሱ ተገኘ። አባቶች የምንላቸው ከእነርሱ ናቸው። ነቢያት የምንላቸው ከእነርሱ ናቸው። ክርስቶስም በስጋ የመጣው ከእነርሱ ነው ይላል። አይሁድ አንደኛው ሕዝብ ነው። አይሁድ ያልሆነው ሁሉ አሕዛብ ነው። በእነኚህ በሁለት ሰዎች መካከል ትልቅ አጥር ነበረ፣ ትልቅ መለያየት ነበረ፣ ብዙ prejudice ነበረ። መጥሌ ብያቸዋለሁኝ። ሐዋርያ ጳውሎስ አሁንም በመልእክቱ እንደሚነግረን እግዚአብሔር አለ የጥልን ግድግዳ አፍርሶ፣ ይሄ ሰዎችን የሚለያየውን የጥልን ግድግዳ አፍርሶ ለራሱ የሚሆን ሶስተኛ ሕዝብ መሰረተ። ያለነው አዲስ ኪዳን ውስጥ ነው። ዛሬ አሁንም ሐዋርያው ጳውሎስ ያለውን ከመልእክቱ ላስታውሳችሁ። አይሁዳዊ መሆንም አልተቻለም፣ የግሪክ ሰው መሆንም አልተቻለም። ማንንም መሆን እስኩቴስም እንኳን ይላል መሆን አልተቻለም። አይደለም እንዴ? ዛሬ የሚቻለው ክርስቲያን መሆን ብቻ ነው። የጥሉ ግድግዳ ፈረሰና እግዚአብሔር ከአይሁድም ወሰደ። አይደለም እንዴ? እነ ጴጥሮስ እነ ጳውሎስ እነኚህ ሁሉ አይሁዳውያን ናቸው። የመጀመሪያዎቹ ክርስቲያኖች እስከ ዛሬ ድረስ የቤተ ክርስቲያን እንቅስቃሴ ስናይ እንዳየነው በሙሉ አይሁዶች ናቸው። ከአሕዛብም ይኸው እዚህ ጋር እንደምናየው ወሰደና ለራሱ የሚሆን ዘር መሰረተ። ቤተ ክርስቲያን የምንላት ያቺን አዲሲቷን የክርስቶስን ህብረተሰብ ነው። ቤተ ክርስቲያን ውስጥ እንግዲህ ዘር የለም። መጽሐፍ ቅዱስ ነው ይሄን የሚያስተምረው። ወንድ የለም፣ ሴት የለም። አይደለም እንዴ? ድሮ በብሉይ ኪዳን በወንዶችና በሴቶች መካከል ያለው ልዩነት ተነግሮ አያበቃም። ውርስ ቢሆን ሴቶች መውረስ አይችሉም፣ ወይም ደግሞ ቁጥሩም ውስጥ እንኳን አይገቡም። ይሄንን ታውቃላችሁ አይደለም እንዴ? የወንዶቹ ቁጥር ይላል ይሄን ያክል ነበር ነው። ግን ይሄ የለም በክርስቶስ። ሙሉነትን የሰጠ ሰውን እንደተፈጠረ ወደ መጀመሪያው ማዕረጉ የመለሰ ጌታችን ኢየሱስ ክርስቶስ ነው። ወንድ የለም፣ ሴት የለም፣ አይሁዳዊ የለም፣ ግሪካዊ የለም፣ የዘር ልዩነት የሚባል የለም፣ ብልጫም የለም። እኔ የጠራው ንጹህ ዘር እንዴት ያለው ደሜ የለም። ይሄ ሁሉ የለም በአዲስ ኪዳን። ከክርስትና ጋር እንዲህ ያሉ ነገሮች ግንኙነት የላቸውም። ሀብታም የለም፣ ድሃም የለም፣ አይደለም እንዴ? ባሪያ የለም፣ ጨዋ የለም ይላል። ብዙ መጥሌዎች፣ ብዙ አጥሮች ነበሩ። እነኛን የሚከፋፍሉ አጥሮች በሙሉ የነቃቀለ ክርስቶስ ነው ማለት ነው። ክርስቶስ ነቃቅሎታል። መጥሌ prejudice መጥፎ ነው። ግን አንዳንዴ ሁላችንም መጥሌ ሊገጥመን ይችላል በተለያየ መልኩ። ግን መጥሌ መጥፎ የሚሆነው ኃጢአትም የሚሆነው ለክርስቲያኖችም እንኳን መቼ ይመስላችኋል? ከትዕቢት ጋር ከተቆራኘ፣ እኔ ከራሴ የተሻልኩ ነኝ፣ ወይም ደግሞ እኔ የፈለገውን ዘሬ ምናልባት ጃፓናዊ ብሆን እኔ ጃፓናዊ ከእነኚህ ከኮሪያዎች ይልቅ ተሻልኩ ነኝ። እዚህም ደግሞ እርስ በርሳቸው አማራው ወይ ኦሮሞ ወይም ትግራዩ ወይም ሌላው እንዲህ ያለ ሐሳብ ላይ ሲገባ ዜሮ። አዎ ኃጢአት ነው። አዎ እንዲህ ያሉ ሰዎች እኔ መዳናቸውም የዘር በሽታ ያለባቸው ሰዎች መዳናቸውም ያጠራጥረኛል። እውነተኛ ወንጌል የገባ ሰው ይሄ ሊሆን አይችልም። በክርስቶስ ይሄ የለም። ምንም አይነት መጥሌ የለም ማለት ነው። ቁጥር 34 ላይ ጴጥሮስ የሚለው ይህንን ነው። እግዚአብሔር የሰውን ፊት አይቶ አያዳላም። የእንግሊዘኛው መጽሐፍ ቅዱስ ብዙዎቹ version ኖች በአሁኑ ጊዜ ይህንን ቃል God shows no partiality፣ partiality እግዚአብሔር አያውቅም። እግዚአብሔርዬ እኔ ከሌላው ይልቅ ትወደኛለህ? No, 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 no፣ ተሳስተሻል። እግዚአብሔር ይወድሻል አውቃለሁኝ። ግን እግዚአብሔር ሁሉንም ይወዳል። ሁሉንም። እንደው እውነቱን ልንገራችሁ፣ እግዚአብሔር ፍቅር ነው። እኛ በልጁ በኢየሱስ ክርስቶስ በመዳናችን፣ በክርስቶስ ደም ታጥበን ልጆቹ በመሆናችን ለእኛ ጥሩ ስሜት አለው፣ ደስ ብሎታል፣ ውሳኔያችንን አክብሮታል። ግን እግዚአብሔር እኔን ከዛ ካልዳነው ዛሬም እዛ በኃጢአት ከሚዋኘው ሰው የተለየ አይወደኝም። እግዚአብሔር ፍቅር ነው። ግን ልጁ በመሆኔ ልዩነት አለ፣ የታወቀ ነው። በእኔና በዛ ሰው ልዩነት አለ። እግዚአብሔር ግን ይወዳል። እንደውም ያ ሰው እንደኔ እንዲሆን ይፈልጋል፣ ይመኛል። ለዚህ ነው ሁላችንንም መንፈስ ቅዱስ እያደነ እያስተማረ ወደ ቤቱ ያመጣን ማለት ነው። የእንግሊዘኛው የድሮው ትርጉሞች እንደ King James Version ያሉት "God is no respecter of a person" ይላል። አንዱን አይቶ ይሄኛውን አላከብረውም ብሎ ሌላው ሲመጣ እንደምነህ ደህና ነህ አይልም። እግዚአብሔር God is no respecter of a person። ማንኛችንም በእግዚአብሔር ፊት እኩል ነን። መከፋፈል የለም፣ መበላለጥ የለም። Formally ለመጀመሪያ ጊዜ ጴጥሮስ አይሁዳዊ ነው። ምን አይነት background እንዳለው ታውቃላችሁ። ክርስቶስ እንኳን የራሱ መጥሌ ሳይሆን በጊዜው የነበረውን መጥሌ ለማንጸባረቅ ያችን ሴትዮ ልጄን ፈውስልኝ ያለችውን ምንድን ነው ያላት? እሷን ፈውስ የልጆች እንጀራ ነው፣ የልጆች እንጀራ ለውሾች ይሰጣል እንዴ ያላት። ሴቲቱ ግን እንዴት ያለ ጎበዝ ነበረች። ጌታ ሆይ፣ ቡችሎች እንኳን ምን ያደርጋሉ? ከጌታቸው ማዕድ የተረፈውን ፍርፋሪ ይበላሉ። በጣም ነካችው፣ በጣም ነው የነካችው። ስለዚህ የክርስቶስ ልብ ተነካ። ክርስቶስ በሳምራውያን ከተሞች አልፏል። የአሕዛብን ችግሮች በሙሉ አይቶ ራርቷል፣ ፈውሷቸዋል። እግዚአብሔር አያዳላም። ግን ስለ ብሉይ ኪዳን ስናጠና ስርዓታቸውንም የአይሁድ ሕጋቸው ባህላቸውንም ስናጠና ግን ችግሮች እንዳሉ ታውቃላችሁ ያለ ነው። ለጴጥሮስ ይህንን ቃል መናገር ቀላል እንዳይመስላችሁ ማለቴ ነው። Formally ለመጀመሪያ ጊዜ አሕዛብ ድነው ወደ ቤተ ክርስቲያን ሲደባለቁ የሚያሳይ ምዕራፍ ነው። በቤተ ክርስቲያን ታሪክ ለአሕዛብ መዳን እንደውም ምዕራፍ 1 ቁጥር 8 ላይ ላየነው የሐዋርያት ሥራ ቁልፍ ቃል ፍጻሜ፣ ደግሞም ማቴዎስ 28ን ለመሰለው ለታላቁ ትእዛዝ እስከ ዓለም ዳርቻ ነው የሚለው አይደለም እንዴ? ምዕራፍ 1 ቁጥር 8 ቁልፉ በኢየሩሳሌም ጀምሩ፣ ነገር ግን እስከ የት ድረስ ነው ያለው? እስከ ዓለም ዳርቻ ነው። ብዙዎቻችን ደግሞ የእግዚአብሔር ዓላማ በአዲስ ኪዳን ብቻ ይመስለናል። ድሮም ነው። ስለ ክርስቶስ ሲያስብ በአብርሃም ዘር ይባረካሉ ያለው አይሁዶችን ብቻ አይደለም። ማንን ጨምሯል? በብሉይ ኪዳንም የእግዚአብሔር ፕሮግራም አሕዛብንም የሚያጠቃልል ነው ማለት ነው። እኛን ሁሉ ያየ ነው ማለት ነው። ሰዎች ግን የየራሳቸው መንገድ አላቸው። እኛ ሰዎች ብዙ አይነት prejudice፣ ብዙ አይነት መጥለያ ያለን። እንደውም ያለፈው ጊዜ ስንማር ዮናስ እግዚአብሔር ወደ ነነዌ በሚልከው ጊዜ ወደ ነነዌ መሄድ ያልፈለገበት፣ የእግዚአብሔርን ምሕረት ንስሐ ግቡ ብሎ መስበክ ካልፈለገበት ምክንያት አንዱ ነነዌ የአሕዛብ ከተማ ነች። የ Syrians ትልቅ ትልቅ ከተማ ነበረች፣ የታወቀች ከተማ ነች። ዛሬ ሶሪያ ውስጥ አይደለም ያለችው። ዛሬ ነነዌ ኢራቅ ውስጥ ነው ያለችው። ስሟ ሞዙል ነው፣ ታውቃላችሁ። አሁን እነኚህ ኃይለኛ አክራሪዎቹ እስላሞቹ ወስደዋታል ማለት ነው። ሞዙል ነች ነነዌ። እና አሕዛብ ስለሆኑ ነው። መጥሌ አለ ማለቴ ነው። በብሉይ ይሄ ችግር ያለ ነው። ወንጌል ውስጥ እንኳን እነኚህን ችግሮች አይተናል። አብሮ አይበሉ፣ አብሮ አይጠጡ፣ ብዙ ችግሮች በኋላ ላነሳላችሁ እችላለሁኝ። ወንጌል ለአሕዛብ ሁሉ እንዲሰበክ እግዚአብሔር አይሁድ ከነበሩት የመጀመሪያዎቹ ክርስቲያኖች ያላቸውን ያደጉበትን ምናልባትም እናቶቻቸው አባቶቻቸው ያስተማሯቸውን መጥሌ ሁሉ ነቃቅሎ ለመጣል መንፈስ ቅዱስ ብዙ ስራ ሰርቷል። በዚያን ጊዜ የጌታ ተከታዮች የነበሩት በሙሉ ጴጥሮስንም ጨምሮ አይሁድ ናቸው። ይሄ ቆርኔሌዎስ የሚባለው የመቶ አለቃ ጣሊያናዊ ነው፣ ሮማዊ ነው፣ አሕዛብ ነው ማለት ነው። በእነዚያ ዘመናት አይሁድ በአሕዛብ ላይ የነበራቸውን መጥሌ እንድትረዱ ጥቂት ነገሮች ልጨምርላችሁ። ባለፈውም ጊዜ ብዙ ነግሬያችኋለሁኝ። አንድ አይሁዳዊ አሕዛብ ቤት አይገባም፣ ወይም ደግሞ ወደ ቤቱ አሕዛብን አያስገባም። ከገባ አንድ አይሁዳዊ ቀኑን ሁሉ እርኩስ ይሆናል። እርኩስ የረከሰ ነው። መጽሐፍ ቅዱስ ታገኙታላችሁ። አዲስ ኪዳኑም ውስጥ ይሄ ሐሳብ የነበረው እነኛው ህዝቦቹ እነሱ ስለነበሩ ለምሳሌ ዮሐንስ 18 ቁጥር 28 ብታነቡ ታዩታላችሁ። ሁለተኛም ከአሕዛብ ጋር ግንኙነት ክልክል ነው። ግንኙነት ክልክል ነው። አይሁድ ከአሕዛብ ጋር አብረው አይበሉም፣ እንጀራ አብረው አይቆርሱም። አሕዛብ ያለቡትን ወተት እንኳን ገበያ ላይ ቢሆን አይገዙም። ልብ አድርጉ። ዳቦ ጋግረው ቢሸጡ ገዝተው አይበሉም። ኮሸር አይደለም እነኛ የሰሩት ምግብ። የአሕዛብ በዓላት ሲደርስ አይሁዶች እንደውም ለዚህ ለጣዖታቸው የአሕዛብ በዓላት ሁሉ ከጣዖት ጋር ስለተያያዙ ለጣዖታቸው ገቢ እንዳያገኙ ምንም አይነት የገበያ ልውውጥ እንኳን ከእነርሱ ጋር አያደርጉም። በከተሞቻቸውም አያልፉም። ድስት፣ ቢላ እነኚህን የመሳሰሉ ነገሮች ከገበያ ቢገዙ እንኳን አሕዛብ የሰሩትን በእሳት ፍም እስኪመስል ድረስ ተቃጥሎ ፍም እስኪሆን በውሃ በደንብ ታጥቦ ካልሆነ በስተቀር ከእነርሱ በተገዛ ነገር አይበሉም። ነገሩ እኮ አሁን ተረስቶናል፣ አይገባንም። አዎ እኛም ሀገር አንዳንድ መጥሌዎች አሉ፣ አላንሳላችሁ። ድሮ አሁን አሁን እየጠፋ ሊሆን ይችላል። ሰው ሸክላ ከሰራ ወይንም ደግሞ አንዳንድ ነገሮች ካረገ የነበረውን ነገር ታውቃላችሁ አይደለም? እና ብዙ መጥሌዎች አሉ። ስለ መጥሌ ሊገባን ይችላል። ጴጥሮስና የመጀመሪያዎቹ ክርስቲያኖች ያደጉት እንዲህ ባለ መጥሌ prejudice በበዛበት ባህል ነው። ከዚህ አይነት ሁኔታ መፈታት በመንፈስ ቅዱስ እርዳታ ካልሆነ በስተቀር አስቸጋሪ ነው። I guarantee you በመንፈስ ቅዱስ እርዳታ ካልሆነ በስተቀር እግዚአብሔር አእምሯችንን፣ ማስተሳሰባችንን፣ አመለካከታችንን surgical በሆነ አይነት መንገድ በመንፈስ ቅዱስ ካልለወጠው በስተቀር አስቸጋሪ ነው። ጴጥሮስ ጌታን መከተል ሲጀምር የጌታ አገልግሎት በሙሉ ለእስራኤል ቤት ነበር ያየው። አገልግሎቱ የክርስቶስ አገልግሎት ትኩረቱ በመጀመሪያ ለእስራኤል ቤት ነበር። ቢሆንም ግን ቅድም እንዳልኳችሁ ያቺ ቡችሎችም ያለችውን አይነት ሳምራዊቷን ሴት እንዲህ ገረማቸው ይላል። ከሴት ጋራ ሴት ብቻ አይደለችም ሴትየዋ። ክርስቶስ ያናግራት የነበረው የያዕቆብ ጉድጓድ አጠገብ ሳምራዊት ነች። ሳምራዊት ማለት ለአይሁዶች እንዳጋንንት ነው የሚያዩዋቸው፣ ምንም እንኳን የአይሁድ ደም ቢኖራቸው። ምዕራፍ 8 ላይ ማንነታቸውን አስረድቻቸዋለሁ። ክርስቶስ አጥሩን ነቃቀለው። ይህን ሁሉ አልፎ ነው ያሳያቸው የነበረው። እንደውም ሲያስተምር ምን አላቸው? እርሱ ወደ አይሁድ ቤት ነው የተላከው፣ ግን ነገራቸው ዮሐንስ ወንጌል ላይ ከዚህ በረት ያልሆኑ ሌሎችም መንጎች አሉኝ፣ ከዚህ ያልሆኑ እነሱንም ላመጣ ይገባኛል ነው።
አይቶናል። እኔን አይቷል፣ እናንተን አይቷል ክርስቶስ። አይሁድም ብቻ አይደለም የመጣው ክርስቶስ፣ የሞተው ለአይሁድም ነው ለእኛም ነው። እግዚአብሔር የሚያየው ሁላችንን ነው። እግዚአብሔር ምንም አይነት መከፋፈል የለውም። ለሁላችን ነው ማለት ነው። እንደውም እግዚአብሔር የሰው ፊት አይቶ ስለማያዳላ የእግዚአብሔር ዓላማ አሕዛብን ሁሉ የሚያጠቃልል ስለሆነ የጥልን ግድግዳ ሁሉ አፍርሶ ይላቸዋል። ከዚህ ከሁለቱም group ከአይሁድም ከአሕዛብም አምጥቶ ቤተ ክርስቲያንን ሰራ። የጴጥሮስ ስብከት አላስተዋለው ይሆናል እንጂ የጴንጤቆስጤ ቀን እኮ ይህንን የሚያንጸባርቅ ነበረ። መንፈስ ቅዱስ በአንደበቱ ላይ ቁጭ ያደረገው የእርሱ ቃል አይደለም፣ የመንፈስ ቅዱስ ቃል ነው። የተስፋው ቃል ምን አላቸው? ሁሉም አይሁዳዊ ነበሩ። ለእናንተም ለልጆቻችሁም እግዚአብሔር አምላክ ለሚጠራቸው በሩቅ ላሉ ሁሉ ነው። አይደለም እንዴ? ሩቅ ያሉ የተባሉት አሕዛብ ናቸው። እኛንን ቆርኔሌዎስ ነው። ሌሎቹ ሁሉ ነው ማለት ነው። የእግዚአብሔር ዓላማ ይህን ሁሉ ያጠቃለለ ነው። ምዕራፍ 10 ይኸው በሩቅ ያሉት እኮ ናቸው። እዚህ ጋር ይሄ ሁሉ ቅድም የነገርኳችሁ አትድረሱ፣ አትገናኙ የሚባል ነገር ያለበት ሰው ነው ቆርኔሌዎስ። መልአኩን በነገረው መሰረት ያለፈው ሳምንት እንደተማርነው ቆርኔሌዎስ አሁን ጴጥሮስ የሚባለውን ስም አውቋል። ጴጥሮስ የሚባል ሰው የት ቤት እንዳለ ነግሮታል። መልአኩ በነገረው በሰጠው ካርታ መሰረት መልአኩ የሰጠውን መረጃ ይዞ መልእክተኞችን ልኳል። ሶስት ሰዎች በመንገድ ላይ ነበሩ፣ ታውቃላችሁ። ቁጥር 9ን በዛ ሐሳብ አነብላችኋለሁ። ቁጥር 9 እነኛ መልእክተኞች ማለት ነው። መንገዱ ከአንድ ቀን በላይ ስለሚፈጅ ከተላኩበት ቀን ማግስት በነገውም እነርሱም በነገውም ሲሄዱ ወደ ከተማው ሲቀርቡ በሌላ በኩል ደግሞ ጴጥሮስ በነበረበት ቤት ኢዮጴ ውስጥ ቆዳ አልፊው ስምዖን ቤት ነበረ። እዛ ቤት ውስጥ 6 ሰዓት ላይ ለጸሎት ምንድነው የሚለው ቁጥር 9? 6 ሰዓት ያህል ይጸልይ ዘንድ ወደ ጣራው ወጣ። ጣራው አናቱ ላይ ማለት እንዳይመስለን። በዛን ዘመን ይሰሩ የነበሩ ቤቶች በውጭ በኩል ደረጃ ያለው መጥተው ጣራው ላይ flat የሆነ እንደ መድረክ አይነት የሆነች፣ ዛሬ ምንድነው አንዳንድ ቤቶች ያላቸው አይነት balcony ነው። እንደ balcony የሆነ በጣም ቀዝቃዛ ንፋስ ያለበት ለጸሎት የምታመች ነገር ነበራቸው ብዙ ሰዎች በቤታቸው በኩል ማለት ነው። እና እዛ ጋር ለጸሎት ይሄን ነበር ይለናል። አይሁዶች ይጸልያሉ። በቀን 3 ጊዜ ይጸልያሉ። እምነታቸውን የሚያጠብቁ አይሁዶች 3 ጊዜ ይጸልያሉ። ግን ማንኛውም ሁለቴ ሳይጸልይ አይውሉም ነበረ። ይጸልያሉ አላቸው። እና ጴጥሮስ ደግሞ አሁን ክርስቲያን ነው፣ በመንፈስ ቅዱስ የተሞላ ነው። ጸሎት አስፈልጎታል። ወደ ጣራው ላይ ወጥቶ የጥሞና ጊዜ ሊወስድ ሊጸልይ ነበር ይለናል። ቁጥር 10 ቶሎ ቶሎ ልሂድላችሁ። ቁጥር 10 ተርቦም ሊበላ ወደደ፣ ሲያዘጋጁለት ሳሉም ተመስጦ መጣበት። አያችሁ፣ ሊጸልይ ነው የወጣ፣ ያዘጋጁለት ነበር አለ። ምን አይነት ምግብ እንደሚያዘጋጁ አላውቅም። ምግቡ ግን የሚጠበስም ከሆነ ወጥም ከሆነ ሌላው ነገር አቤት ሽታው ይመጣ ነበረ። ተርባችሁ ምግብ ሲሸታችሁ የበለጠ ነው አይደለም የምትርቡት? አሁን ሆዱ ሞሮም ሰው ነው ጴጥሮስ ማለት እና ራበው እና በቃ እንደዛ አይነት ላይ ያለ ስለ ምግብ ሲያስብ ሰመመን ያዘው። ሰመመን trance እንግሊዘኛው ምንድነው? በቃ መተኛት አይደለም። ተኝታችሁ የምታዩት ነገር ምንድነው? ህልም ነው። ይሄ ሰመመን ምንድነው? ራእይ እንድታዩ ትሆናላችሁ። አላችሁ እኮ አልተኛችሁም፣ አይናችሁም አልተሸፈነም፣ አልጨፈናችሁም። እያያችሁ ራእይ vision እግዚአብሔር ሰማያዊ የሆነ ራእይ ይሰጣል። ጴጥሮስ ርቦት በነበረበት ጊዜ ያንን ረሃቡን አስታኮ እግዚአብሔር ሊናገረው ፈለገ። በጣም እኮ የሚገርም ነው። እና ጴጥሮስ ዝም ብሎ በዚህ ወቅት ስለ ምግብ ሲያስብ trance ውስጥ ገባና እግዚአብሔር ተናገረው። እና መንፈስ ቅዱስ እንደተናገረው ቁጥር 19 ላይ ዘልዬ ባነብላችሁ የተናገረው መንፈስ ቅዱስ መሆኑን ተናግሯል። ጴጥሮስም ስለ ራእዩ ሲያስብ ሲያወርድ ሳለ መንፈስ እነሆ ብሎ ተናገረው ይላል። መንፈስ ቅዱስ ነው የተናገረው፣ ራእዩንም ያሳየው፣ ወደዛ ውስጥም ያስገባው። ስንት ቁጥር ላይ ነን? ቁጥር 10ን አንብቤ ያለውኝ። ቁጥር 11 ተመስጦ መጣበት፣ ሰማይ ተከፍቶ አየ። አሁን ራእዩ ነው። በአራት ማዕዘን፣ አራት corner ያለው ማለት ነው። ሸማ፣ ትልቅ አንሶላ የመሰለ ትልቅ ሸማ አለ እና በዛ ወደ ምድር ሲወርድ አየ። ሸማው ላይ ቁጥር 12 ምን አለ ይላል? አራት እግር ያላቸው ሁሉ፣ ምን የቀረ አለ? አንበሳ አልቀረ፣ አራት እግር ያላቸው ሁሉ፣ ውሻ አልቀረ፣ ቦቢ ድመት አልቀረች፣ አራት እግር ያለው ሁሉ አለ። እና ደግሞም ተመልከቱ፣ ሶስት አይነት ነው። በምድርም የሚንቀሳቀሱት፣ በምድር ላይ የሚርመሰመሰው ሁሉ፣ ትላትሉ ምናምኑ። እኔ እንኳን አሁን ስንት መጥለያ ያለኝ የምግብ ታውቃላችሁ፣ ቅንቡርስ አልበላም። እናንተ ቆንጆ ነው ትበሉታላችሁ። ስሙን አበላሽቼ ነው፣ ከመጥለያ የተነሳ ነው። Shrimp ን ማለቴ ነው። ኡፍ ያለኝ መጥለያ አልበላም። እኔ ያቺን ማውቃት አሳ ካልሆነች በቀር ማለቴ ነው። እባቡ፣ በምድር ላይ የሚሄድ ነገር ሁሉ አይደለም እንዴ? ደግሞ በሰማይ የሚበረው ሁሉ ይላል። ይኸው እግዚአብሔር የፈጠረውን ነገር በሙሉ በአንድ አንሶላ በሚመስል መንገድ እንደ ከሰማይ ሲወርድ አሳየው። አየ፣ ምንድን ነው የማየው አለ እና ያንን ያይ ነበረ። በመንፈስ ቅዱስ እግዚአብሔር ይሄንን አሳየው። ሰማይ ተከፍቶ ይላል፣ በአራት ማዕዘን የተያዙ። በእነዚህ ውስጥ አይሁዳዊ ከሆናችሁ የሚበላ አለ። Oh yes፣ ፍየል አለች፣ በግ አለ፣ ብዙ ቆንጆ ቆንጆ ነገር አለ፣ ዶሮ አለ፣ አይደለም እንዴ? ቆንጆ ቆንጆ ነገር አለ። Yuck፣ ስንት የማይበላ ነገር ደግሞ አለ። ሌላው ቀርቶ እና አሳማ አይበላም እኮ። እንደ አይሁዳዊን አሳማ ብላ ብትሉት፣ እኛ ሀገር እንኳን ኢትዮጵያዊ ያው የብሉይ ኪዳንን ወስዶ አይደለም፣ ከብሉይ ኪዳን እግሩ እንዲህ ስለሆነ እንዲህ አይበላም እየተባለ አሳማ ለመብላት እኔ እንኳን መጀመሪያ ጊዜ አሳማ የበላው ቀን እንደው አንድ የተበላሸው ነው የመሰለኝ። አሁን ለሌላ ምክንያት አልበላውም እንጂ፣ ለሌላ ምክንያት ነው፣ ለሌላ እንጂ አሳማ ችግር አይደለም። አሁን ያቃተችኝ ያቺ ምንድን ነች? እናንተ የምትወዷት፣ እኔ ቁምቡርስ ምላት ብቻ ነች። የሚበሉ አሉበት፣ የማይበሉ አሉበት። እኔ ቤት ለሌላው ሰው ችግር የለም፣ ሁሉን ይበላሉ። ሁሉም፣ እኔ ብቻ ነኝ የቀረሁት በዚህ ጉዳይ ተራማጅነት የሌለኝ። ዘሌዋውያን 11ን ብታነቡ list ይሰጣችኋል። የሚበሉ አሉ፣ የማይበሉ አሉ። List ኣቸውን ዘሌዋውያን 11 ላይ ታገኙታላችሁ። አይሁዶች ያገኙትን ሁሉ አይበሉም። አሳማ barbecue ቢደረግ አይበሉም። እኔን barbecue፣ አሳማ barbecue አድርገው ያበሉኝ እነማን እንደሆኑ ታውቃላችሁ? አሉ እነኛ ሰዎች እዚህ ጉባኤው ውስጥ የዛሬ 30 ዓመት ጉድ ያደርጉኝ ተንኮል የሺጥላና መንግስቱ ናቸው። እና barbecue አድርገናል። የ church barbecue ጋልቭስተን አካባቢ ወይም የሆነ ቦታ እና ጠብሰው ምን ብለው አንንገረው አሉ። ነገሩ አሳምሮታል። የሺጥላ አብሮ መንጌም ይጠብሳሉ። እንደው በ barbecue ያበደ ነገር ሰጡኝ። ይቺ ምንድነች አልኳቸው እየበላሁ፣ ቆንጆ ቆንጆ ነው፣ ስጋ ነው አለ። ከበላው በኋላ ነው የነገሩኝ። ተንኮለኞች ናቸው፣ ተንኮለኞች ናቸው። ግን ቆንጆ ነው፣ ወደድኩት። አሁን ማልበላው ለሌላ ምክንያት ነው ብያቸዋለሁ።
ጴጥሮስ ሸማው ላይ ሁሉንም አይነት አየ። ራእይ ነው። ድምፅ ደግሞ ሰማ። ተመልከቱ፣ የሚቀጥለውን ቁጥር እንይ፣ በተቻለ መጠን ካሰብንበት እንድንደርስ። ጴጥሮስ ሆይ ተነስተህ አርደህ ብላ የሚል ድምፅ ወደ እርሱ መጣ። ብላ? ይህን ሁሉ የሚርመሰመሰውን፣ እባቡን፣ ጊንጡን፣ ምን እግዚአብሔር የፈጠረውን ነገር በሙሉ ጴጥሮስ ሆይ ተነሳና አርደህ ብላ። ጴጥሮስ አይሁድ ነው ያደገው፣ በአይሁድ ስርዓት ነው። ዛሬ ነገሩን ስናስበው እኛ አይገባን ይሆናል እንጂ ለአእምሮ የሚመች አይደለም። እነሱ ማንኛውንም ምግብ እንኳን ልክ በስርዓቱ መሰረት፣ በአይሁድ ሕግ መሰረት kosher፣ በቃ በሕጉ መሰረት የተዘጋጀው ምግብ kosher ነው። Kosher ካልሆነ በስተቀር አይበሉም። ጴጥሮስ እንዴት ነው react ያደረገው? ቁጥር 14 ተመልከቱ። ደግሞ ያውም ጴጥሮስ ችኩሉ ካቺሳው ምን አለ መሰላችሁ? ቁጥር 14 እግዚአብሔር እንደተናገረው እኮ ገብቶታል። ጌታ ሆይ አይሆንም፣ አንዳች ርኩስ የሚያስጸይፍም ከቶ በልቼ አላውቅም አለ። በጣም ይገርማል። እኔ በልቼ የማላውቀውን ግን ማን ያለው? እምቢ ያለው ለማን ነው? ለእግዚአብሔር ነው። ማን ያለው እግዚአብሔርን? ጌታ ሆይ ይህ አይሆንም አለ። ቃሉ ራሱ contradict ያደርጋል። ችኩል ስለሆነ ተናገረ እንጂ ጌታ ብሎ እምቢ ማለት ይቻላል? አያችሁ፣ ጌታ ተናግሮ ጌታ ከሆነ በእርግጥ እምቢ ማለት አይቻልም። ለጥ በል ካለ ለጥ ነው። ዝለል ካለ መዝለል ነው። ጴጥሮስ ግን እኔ ካቺሳው እንዴት አድርጌ አልበላም ይሄንንማ ቆሻሻ ነገር ሁሉ አለ። ጌታ ሆይ አልችልም አለ። ቁጥር 15 እግዚአብሔር ተወው አልተወም? ምን አለው? ደግሞም ሁለተኛ ድምፅ መጣ። እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ወደ እርሱ መጣ። እሺ ያለ ይመስላችኋል? እበላለሁ አለ ጴጥሮስ? አላለም። አሁንም ራእይ ውስጥ ነው። በምን ታውቃላችሁ እሺ ያለ ማለቱ? ለሶስተኛ ጊዜ ምን ሆነ? ለሶስተኛ ጊዜ ድምፁ መጣ፣ ተነገረው። ከዛ በኋላ እቃው እያየ እነኛን ሁሉ እንስሳቶች የእግዚአብሔርን ፍጥረት ሁሉ እንደያዘ ወደ ሰማይ ተወሰደ። ቶሎ ቶሎ ልበልላችሁ፣ ጨርሳለሁ፣ አይዟችሁ። እግዚአብሔር በዚህ በሚበላውና በማይበላው ጴጥሮስን ለመለወጥ የፈለገው፣ ተለውጦም ደግሞ እንዲታዘዝ የፈለገው ትልቅ ቁም ነገር እንዲያደርግ ነው። እግዚአብሔር ያነጻውን አንተ አታርክሰው። እየዘለልኩ ነው የምነግራችሁ፣ ግን ሶስት ጊዜ መደገሙ ለጴጥሮስ እኮ መልእክት አለው። ይሄ ሰውዬ ድሮ ስለሚቸኩል አንድ ጊዜ ሌሎቹ ሁሉ ቢሄዱ አንተም ቢተው እኔ አልተውም ካቺሳው አለ። ግን ስንት ጊዜ ካደ? ስንት ጊዜ ጌታን ወዳለሁ ብሎ ንስሐ ገባ? አሁንም እቺ ሶስት ነገር አልለቀቀችም። ሶስት ጊዜ አሁንም መጣችበት። ከዚህ ወዲህ ድምፅ የለም። እና የያየውን ራእይ ትርጉም ልንገራችሁ እና የቀሩትን ቁጥሮች ቶሎ ቶሎ እንሄዳለን እና ጨርስላችኋለሁ። የ10 ደቂቃ በወስድባችሁ ነው ሰዓታችሁ። ያየው ራእይ ትርጉም እንስሳቱ ሁሉ በውስጡ እንዲያዙ ያደረገው ጨርቅ የሚናገረው ስለምን ይመስላችኋል? ክርስቶስ በደሙ ስለመሰረታት ቤተ ክርስቲያን ነው። ሁሉን ያን ሁሉ ግብስብስ ነገር አይደለም እንዴ? የሚርመሰመስ ነገር፣ የሚዘለውንም የሚበረውንም አይደለም እንዴ? የሚድኸውንም ሁሉ የያዘች ቤተ ክርስቲያን ነች። ትርጉሙ ይሄ ነው። ሁለተኛ ስለ ጨርቁ ነገርኳችሁ። ጨርቁ የተያዘው በስንት መንገድ ነው? በአራቱም ማዕዘን። አራት ማዕዘን መሆኑ የመሬትን ማዕዘን ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ እንዳለ ሁሉ ዓለምን ማለት ነው። እንዳለ ዓለምን ማለት ነው። መጽሐፍ ቅዱስ ዓለም ሲል ስለ ሶስት ነገሮች መናገሩ ነው። መጽሐፍ ቅዱስ ውስጥ ዓለም ሲባል ይግባን፣ ሶስት አይነት ዓለም አለ። ዓለም የሚለውን ቃል የምንጠቀመው አንደኛ ዓለም ማለት ሉሉ፣ ይሄ መሬቱ ራሱ አይደለም እንዴ? Earth አይደለም እንዴ? ከጁፒተር ከምን ከጨረቃ ከሌሎቹ የተለየች መሬት ማለት ነው። ስለሱ አይደለም የሚናገረው። ሁለተኛ መጽሐፍ ቅዱስ ዓለም በሚልበት ጊዜ የዚህን ዓለም system አይደለም እንዴ? ዓለምን አትውደዱ ሲል መጽሐፍ ቅዱስ በዚህ ዓለም ላይ ያለ ብልጭልጩ ምኑ ሰይጣን የበላይ የሆነበት፣ ሰይጣን ቁንጮ የሆነበት ዓለም ማለት ነው። ሶስተኛው ዓለም የሚለው ቃል የተጻፈው የዓለምን እና በውስጥ ያሉትን አትውደዱ የሚለው ለዛ ለ system ኡ ነው። ሶስተኛው የሰው ዓለም ነው። ዓለም ሲል ለምሳሌ ወርቃማው ጥቅስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እግዚአብሔር አንድያ ልጁን እስኪወድ ድረስ ዓለሙን እንዲሁ ወዷልና ሲል system ኡን አይደለም፣ ይህን አፈሩን መሬቱን ማለት አይደለም። እግዚአብሔር የወደደው እነማንን ነው? ሰውን፣ የሰው ዓለም አለ። ስለዚህ ክርስቶስ የሞተው ለነማን ነው? ለዓለም ሁሉ ማለት ነው። በእርሱ የሚያምን ሁሉ፣ ለማመን የወደደ ሁሉ፣ የትም ይሁን፣ ጃፓን ይሁን፣ ቢጫ ይሁን፣ ቀይ ይሁን፣ ጥቁር ይሁን፣ አጭር ይሁን፣ ረጅም ይሁን፣ ወንድ ይሁን፣ ሴት ይሁን፣ የፈለገ ይሁን፣ ምንም አይነት ሰው በእርሱ ካመነ ክርስቶስ የሞተው ለሰዎች ሁሉ ነው። እና አራቱ ማዕዘን የሚያሳየው ይህንን ነው። በሸማው ላይ ያሉት ንጹህ እንስሳት፣ የሚበሉት እንስሳት፣ kosher ሊሆኑ የሚችሉት እንስሳት የሚናገረው ስለማን ነው? ስለ አይሁድ ነው። የቀድሞ የእግዚአብሔር ሕዝብ እነርሱ ናቸው። እነኛስ የማይበሉት ንጹህ ያልሆኑት ሸለምጥማጡ ምኑ ምኑ ሁሉ ምንድን ናቸው? አይሁድ ያልሆነው ሁሉ አሕዛብ፣ Gentile። ይህንን ነው እግዚአብሔር ያስተማረው። ብላ ሲለው no, no, no ሲል እግዚአብሔር ንጹሕ ያደረገውን አንተ አታርክሰው። ክርስቶስ የሞተው ለሁሉ ነው። ለጃፓኑ፣ ለቢጫው፣ ለጥቁሩ አይደለም እንዴ? ለሁሉ ሰው ነው። የሚጠላ የሚጣል ይሄ አያስፈልግም የሚባል በእግዚአብሔር ዘንድ የለም። የክርስቶስ ደም የፈሰሰው ለሁሉ ሰው ነው። አንተ አታርክሰው። ሊልከው ሲፈልግ ይሄ እንዲገባው ያስፈልጋል። የእግዚአብሔር ጸጋ በአዲስ ኪዳን አሕዛብንም አይሁድንም በክርስቶስ ደም አጽድቶ ሁላችንም የአዲሲቷ የክርስቶስ ህብረተሰብ ቤተ ክርስቲያን አባል እንድንሆን ነው። ከየት እንደመጣች አይተናል። ከሰማይ የእግዚአብሔር ሐሳብ ነች። በእግዚአብሔር አእምሮ ብቻ የነበረች ነች። አንደኛ ቆሮንቶስ 6:11 ምን ብሎ ይናገራል? ሰዎችን ዘረዘረና እናንተ እኮ ድሮ እንዲህ ያለ እንዲህ ቆሻሻ የሆኑትን ነገሮች ሁሉ ዘረዘረና ጳውሎስ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። እንደገና ደግሞ ኤፌሶን 3 ብዙ ጥቅሶች አሉ። ቁጥር 5 እና 6ን ብቻ ላንብብላችሁ። ቁጥር 5 እና 6 ምን ብሎ ይላል? በአንድ አካልም አብረው እንዲሆኑ በወንጌልም መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች ሁሉ አልታወቀም፣ ሁሉንም አንድ አካል የሆኑ ዘንድ ይላል። ይሄ ነው የቤተ ክርስቲያን ሐሳብ። የመጣው ከሰማይ ነው። እንደዚህ አንድ የምታደርግ ሁሉ እኩል የሆነበት ነች ቤተ ክርስቲያን። እግዚአብሔር ሶስት ጊዜ ከተናገረው በኋላ ያ የመጣው ሸማ ከየት ነው መጣ የሚለው? ከሰማይ ወደ መጣበት ተወሰደ። ቤተ ክርስቲያንም የማንም ሐሳብ አይደለችም። ከሁሉ ያቀፈች ይቺ ቤተ ክርስቲያን ከጸዳን ከነጻን በክርስቶስ ከዳንን በኋላ አንድ ቀን ወዴት ትወሰዳለች? ትሄዳለች። ሁሉን እንዳቀፈች። ዛሬ የጸጋ ዘመን ነው። ወደ ቤተ ክርስቲያን መግባት እንችላለን። ጴጥሮስ ራእዩን አይቶ ሶስት ጊዜም እግዚአብሔር ተናግሮት በግልጽ ሁሉን በሰዓቱ ስላገጣጠመው ጴጥሮስ ይሄንን ተረድቶ ይሄ ህልም ምንድን ነው? አሁን የነገርኳችሁ ሁሉ አልገባውም። ምን ይሆን ሲል እግዚአብሔር ግጥምጥም አድርጎ ጴጥሮስ ይሄንን በሚያስብበት ጊዜ፣ ባየው ህልም በሚጨነቅበት ጊዜ በር ተንኳኳ። እነማን መጡ? ቆርኔሌዎስ የላካቸው ሶስት ሰዎች ማለት ነው። አጋጣሚ እንዳይመስላችሁ። እግዚአብሔር ሲፈልግ ነገሮችን ሁሉ መስመር አስይዞ አንዱ ከአንዱ እንዲከተል ያደርጋል። አሁን አነብላችኋለሁኝ። ቁጥር 15 ላይ ነን አይደለንም? No፣ 16 ላይ ነን። ጴጥሮስም ስላየው ራእይ ምን ይሆን ብሎ በልቡ ሲያመነታ እነሆ ቆርኔሌዎስ የላካቸው ሰዎች ስለ ስምዖን ቤት ጠይቀው ወደ ደጁ ቀረቡ። ድምፃቸውንም ከፍ አድርገው ጴጥሮስ የተባለው ስምዖን በዚህ እንግድነት ተቀምጧልን ብለው ጠየቁ። እና ወዲያው እንደዚህ አይነት ነገር ሆነ። ሰዎቹ መጥተው ጴጥሮስ ያለው እዚህ ነው ወይ አሉ። መንፈስ ቅዱስ ተናገረው። ምን አለው መንፈስ ቅዱስ? አሁንም ቶሎ ልሄድላችሁ፣ ካሰብኩ በላይ ልሩጥ። ቁጥር 19፣ ጴጥሮስም ስለ ራእዩ ሲያስብ ሲያወርድ ሳለ መንፈስ እነሆ ሶስት ሰዎች ይፈልጉሃል፣ ተነስተህ ውረድ፣ እኔም ልኬያቸዋለሁ፣ ሳትጠራጠር ከእነርሱ ጋር ሂድ አለው። አገጣጥሞ ነው። ወደ አሕዛብ ቤት ሊልከው ነው። ወደ ቆርኔሌዎስ ቤት ሊልከው ነው። ቀላል እኮ እንዳይመስላችሁ። አሁን እኛ ነገሩ ስለማይገባን ነው። በዛን ጊዜ ለነበሩ ሰዎች ይሄ ቀላል ተልእኮ አይደለም፣ የመጀመሪያም መሆኑ ነው። ላከው ይላል። እኔ ነኝ የላኳቸውና ተነስተህ ሂድ አለው። ጴጥሮስም ወረደ። አሁንም በፍጥነት ልሄድላችሁ። ቁጥር 20፣ no፣ 21፣ ጴጥሮስም ወደ ሰዎች ወርዶ እነሆ የምትፈልጉኝ እኔ ነኝ፣ የመጣችሁበት ምክንያት ምንድን ነው አላቸው። እነርሱም ቁጥር 22፣ ጻድቅ ሰው እግዚአብሔርን የሚፈራ በአይሁድ ሕዝብ ሁሉ የተመሰከረለት የመቶ አለቃ ቆርኔሌዎስ ወደ ቤቱ ያስመጣ ዘንድ ከአንተም ቃል ይሰማ ዘንድ ከቅዱስ መልአክ ተረዳ አሉት። እርሱም ወደ ቤቱ ጠርቶ እንግድነት ተቀበላቸው። በነገውም ተነስቶ ከእነርሱ ጋር ወጣ። ከኢዮጴም ከነበሩት ወንድሞች አንዳንዶቹን ከእርሱ ጋር አብሮ ወሰደ ይላል። ላጠቃለው ቁጥር 23 ሲረዳ አሁን ነገሩ ገባው። የዛ ከሰማይ የወረደው ሸማ ታሪክ ግልጽ ሆነለት። እንግዶቹን አስገባቸው። ቤቱ እኮ አሳደራቸው። አይገርምም? ቤቱ እኮ አሳደራቸው። የሚያድር አብሮ በላ ቁጭ ብሎ። አይገርምም? በጣም እኮ የሚያስደንቅ ነው። በጠዋቱም ደግሞ ሳትጠራጠር ሂድ ተብሏልና ተከትሏቸው ሄደ። እንደውም ብቻውን ሳይሆን ስድስት የኢዮጴ ክርስቲያኖችን፣ አይሁዶች ማለት ነው፣ እዛ የነበሩ በሙሉ አይሁዶች ናቸው። ከነሱ ስድስቱን ክርስቲያኖች ይዞ ሄደ። ከየት አመጣኸው ልትሉኝ ነው አይደለም? ስድስት ይላል አይልም። ወንድሞችን ወሰደ ነው የሚለው። ያመጣሁት ለመሰላችሁ ቆርኔሌዎስ ቤት ሄደ፣ ሰበከ፣ አሕዛብ ዳኑ፣ ሁሉን አደረጉና ሲመለስ ክስ ገጠመው እኮ። አንተ ምዕራፍ 11 ላይ ተመልከቱ። ቁጥር 1 እና ቁጥር 2 ላይ ብታየው ከአይሁድ ቤት ገብተሃል፣ ከአይሁድ ጋር ተገናኝተሃል። ሲከሱት ማብራሪያ ሲሰጥ ከተናገረው ቃል ውስጥ ቁጥር 12ን ተመልከቱ። ቁጥር 12 ምን ይላል? ምዕራፍ 11 ላይ ቁጥር 12፣ ምዕራፍ 11 ቁጥር 12፣ መንፈስም ሳልጠራጠር ከእነርሱ ጋር እሄድ ዘንድ ነገረኝ፣ እነዚህም ስድስት ወንድሞች ደግሞ ከኔ ጋር መጡ ይላል። ስንት ሰዎች ይዞ ነው የሄደው? ስድስት። ያመጣሁት ከምዕራፍ 11 ነው ቀድሜ። ስድስት ሰዎች ይዞ፣ ምስክሮች እኮ ነው አይደለም እንዴ? ይሄ እኮ የሚያስደበድብ የሚያስቀጣ ነው። ተለይተህ እንድትመታ አያስፈልግም አይደለም እንዴ? እና ሰብሰብ አድርገህ ምስክሮች እግዚአብሔር የሚሰራውን አብረው እንዲያወሩ፣ ጴጥሮስ ዘሎ ስህተት እንዳላረገ ሌሎቹም ሐዋርያቶች ናቸው እኮ የከሰሱት። ሲመጣ ወደ ኢየሩሳሌም ይችን ወሬ የሰሙ ሁሉ አንተ እንዲህ አድርገሃል አሉት። አሁን ማረጋገጫ ያደረገ አሕዛብ እንደሚድኑ፣ የአሕዛብ ደህንነት ልክ እግዚአብሔር በፕላኑ መሰረት ለአሕዛብም ደህንነት እንዳደረገ ማስረዳት ቻለበት። ቁጥር 4፣ ከኢዮጴ ቂሳሪያ ድረስ ለመድረስ አንድ ቀን ነው የሚወስደው። እዛ ሲደርሱ ምን ይላል? ቆርኔሌዎስ በናፍቆት ይጠባበቅ ነበረ። የጨረስኩ ነው፣ አይዟችሁ። በናፍቆት ነው ይጠባበቅ የነበረው። ሰዓቱን አውቋል፣ በስንት ሰዓት እንደሚደርሱ፣ ጉዞው ከአንድ ቀን በላይ እንደሚፈጃ። ብቻውን ነው የጠበቀው። ልጆቹን ብቻ ይዞ ይመስላችኋል? ማንን ነው? ዘመዶችን። ለምን? ክርስቶስ እኮ ለሁሉም ነው የሚያስፈልግ። ለምን እንሰስታለን? ለአክስታችንም፣ ለአጎታችንም፣ ለጎረቤታችንም፣ ለዘመድ አዝማድ ሁሉ ያስፈልጋል። ሰብስቦ የጴጥሮስን ቃል ለመስማት መልአኩ አድምጥ ጴጥሮስ የሚባል ሰው አስጠርተህ ነው ያለው። በናፍቆት ይጠባበቅ ነበር ይላል። ሰዎችን ይዞ ጌታ የነገረውን አምኖ። ይሄም በጣም ልብ ይነካል። እና ጴጥሮስ ሲመጣ ምን አደረገ ይላል። የሚቀጥለው ሳምንት እናያለን። ሲያየው መጀመሪያ እንደው ሰገደለት ይላል። ጴጥሮስ ስግደት ተቀበለ? አልተቀበለም። No, no, no፣ እኔ ምንድን ነኝ አለው። ሰው ነኝ። እኔ ሰው ነኝ፣ ሰው ነኝ። ለሰው አይሰገድም። ከዛ ለምን ጠራኸኝ ያለው ቆርኔሌዎስ ይናገራል። ሳምንት እናየዋለን። እና ጴጥሮስ መናገር ይጀምራል። ሰዎቹ በሰሙት ቃል ልባቸውን ሰጥተው ደህንነት ከማግኘታቸውም በላይ ታውቃላችሁ፣ መጽሐፍ ቅዱስ ውስጥ ያለ ስብከት የተቋረጠበት አንድ ቦታ ይሄ ነው። ስብከት እየሰበከ ሳለ ሰዎቹ አልፈው ተራምደው ሄደው መንፈስ ቅዱስ ሕይወታቸውን ሁሉ ሰርቶ በመንፈስ ስለተሞሉ በልሳን እየተናገሩ በትንቢት በምን ሁሉ ሲያደርጉ ስብከቱም አላለቀም። በዚህ አይነት አስደናቂ መንገድ ድነው የጴንጤቆስጤ ቀን እንደሆነው በመንፈስ ቅዱስ ተሞልተው formally አሕዛብ ወደ ቤተ ክርስቲያን ገቡ። ከዚህ በኋላ የሐዋርያት ሥራ ውስጥ ቤተ ክርስቲያን የሁሉ ሆና እናያለን። ጨረስኩኝ። ለመዝጊያ ሳምንት እንጨርሰዋለን። ከመዝጋቴ በፊት ግን አንድ ሶስት ነጥብ ልንገራችሁ ከሰማነው ቃል ውስጥ። ይሄ ሁሉ ታሪካዊ የሆነ፣ እንደውም ይሄ ምዕራፍ 15ም ላይ ስትደርሱ ጴጥሮስ እንደገና ይመሰክራል። ጭቅጭቅ ሲነሳ ልክ እኛ እንደዳንን እነኚህ ሰዎች ዳኑ፣ ልክ እኛ መንፈስ ቅዱስ እንደተቀበልን ጌታ በመንፈስ ቅዱስ ሲሞላቸው አየው እያለ ታሪካዊ ስለሆነ milestone ስለሆነ ክርክር በተነሳበት ጊዜ የአሕዛብ መዳን ጉዳይ ሁሉ የተጠቀሰ ታሪክ ነው። ይሄ ሁሉ ሊሆን የቻለው ግን እንዴት ነው ብላችሁ ብትሉ ሶስት ነገሮች ልንገራችሁ። ጴጥሮስ ለመለወጥ ፈቃደኛ ስለነበረ ነው። በባህል ልዩ ልዩ ስርዓት አለ፣ የተለያየ መጥለያ አለ። በዛ ተይዞ ለመቆየት ስላልፈለገ፣ አልታዘዝም ስላላለ፣ እንደ ዮናስ ሮጦ ማምለጥ ስላልፈለገ፣ ከባድ ቢሆንም ነገሩ ሰዎች በተፈጥሮ ለውጥን እንጠላለን። ይሄ revolutionary የሆነ ለውጥ ቢሆንም እንኳን ጴጥሮስ ለመቀበል ስለፈለገ፣ ለመለወጥ ፈቃደኛ ስለሆነ ነው የአሕዛብ ታሪካዊ መዳን የሆነው። አንዳንድ ጊዜ እግዚአብሔር ጉዳይ ሲኖረው እኛም በዚህ ጉዳይ ላይ እግዚአብሔር የሚለንን መስማት አለብን፣ መጥለያችንን ሁሉ ጥለን። ሁለተኛ፣ ጴጥሮስ ከእርሱ ልዩ የሆነ የተለየውን ሰው ለማቀፍ hug ለማድረግ hug አረጋቸው እኮ። ቤታቸው ገባ፣ አብሮ በላ፣ አብሮ ጠጣ። አይሁድ ከአሕዛብ ጋር ከባድነቱን ቅድም ነግሬያቸዋለሁኝ። ጌታ የሞተው ለሁሉ መሆኑን አወቀ። የተጸየፈው ሰው የለም። ጌታ ፍቅር ነው። ያው መጥሌ ካለ መጥሌ የሚያስቸግራችሁ ሰዎች ምንም አይነት መድኃኒቱን ልንገራችሁ፣ ፍቅር ነው። የክርስቶስ ፍቅር ነቃቅሎ ነው የሚጥለው፣ ምንቅርቅሩን ያወጣል እና መጥሌን የሚነቅል ነው። ስለዚህ ጴጥሮስ በመጥሌው ምክንያት ያው የእግዚአብሔርን ስራ አላበላሸም። ሁሉንም ተቀበለ፣ ሁሉንም hug አደረገ። ታሪክ ሊበላሽ ይችል ነበር። የአሕዛብ የደህንነት ጉዳይ ወይም ጴጥሮስ በዛ ጉዳይ ውስጥ አይጠቀስም ነበር። እግዚአብሔር የሰው ችግር ስለሌለው ነው ይህን የምነግራችሁ። እኔም ቢብል ሁልጊዜ እግዚአብሔር ሌላ ሰው አለው። እንዳንሳሳት፣ እግዚአብሔር የሰው ችግር ያለው አይምሰለን። ግን እግዚአብሔር ሰውን ይፈልጋል። አንድ ታሪክ ትዝ አለኝ። ስንቶቻችሁ ጋንዲን ታውቃላችሁ? ማህተማ ጋንዲ።
ህንድን ነፃ ሊያወጣ የቻለ። Autobiography ውን ጽፏል። Biography አይደለም፣ ሌላ ሰው አልጻፈውም። ራሱ የጻፈው autobiography አለ። Autobiography ው ላይ እንዳለው መጥሌ ነበረና በየሀገሩ መጥሌ በጣም caste system አለ። አናግሩት፣ አባተ ይነግራቸዋል ህንድ ስለኖረ። Caste system ምንድን ነው? ሰዎችን በአንድ አራት አይነት ነው አባተ ከፋፍለው አራት አይነት፣ እነኚህ ብርሃሚ አንዱ ይሄ ነው ይሄ ነው የሚሉ፣ አንዱ አንዱን አይጋባ፣ ሲጸየፉ ሲጠላሉ፣ caste system ህንድን አንቆ ይዟታል። አሁንም ችግር ነው። ለዚህ መድኃኒቱ አለ ወንጌል አንብቤ ነበር አለ። ወንጌል South Africa ነው የሚኖረው፣ ጠበቃ ነው፣ ተምሯል። ልጅ ሆኖ ነው ይሄ ወጣት ሆኖ። ለዚህ መድኃኒት አለ ለህንድ መድኃኒት የሚሆነው የክርስቶስ ትምህርት ነው አለ። ወንጌልን አንብቡ፣ ክርስቶስ ሁሉን ይቀበላል አይደለም? ስለዚህ አለ ክርስቲያን መሆን አለብኝ፣ convert እንዳደርግ ወደ ቤተ ክርስቲያን ልሂድ አለና አካባቢ ወዳለው ቤተ ክርስቲያን ሄዶ ፓስተሩን ለማናገር ፈለገ። Convert ለመሆን እንዲጸልይለት ነው። አስተናጋጁ የሚመስሉ ሰዎች ጋር ሄድ። South Africa ም አፓርታይድ ነው አይደለም? ታውቃላችሁ አይደለም? ጥቁር ነጩ ህንዶች ለብቻ ነው ቸርቾቻቸው ሁሉ የነበረው። ትልቅ problem ነበር። አላስገባህም አለው አንድ አስተናጋጅ። ከዛ የተነሳ ጥሎ ወጣ። ሁለተኛ እዛም ቦታ ይሁን ሌላም ቦታ ቤተ ክርስቲያን አልተመለሰም። ኤዥያን ሁሉ impact ማድረግ ይቻል ነበር ማለት ነው። እንደውም እሱ እኮ በጽሁፉ ተናግሯል። በእነኚህ በክርስቲያኖች ከክርስቶስ እኮ ጋር ምንም ችግር የለውም። በክርስቲያኖች ምክንያት ባይሆን ኖሮ ክርስቲያን እሆን ነበር አለ። መጥሌ መጥፎ ነው ማለት ነው። ክርስቶስ አንድም መጥሌ የለውም። እንደውም እዚህ ሀገር ጦርነት ነበር፣ ሲቪል ጦርነት ካላወቃችሁ ደቡቡና ምዕራቡ ተዋግተዋል። ከባሪያም ጋር የተያያዘ ነው ጉዳዩ። በጦርነቱ ማለቂያ ላይ North ጦርን የመሩ ትልቅ ጀነራል የታወቁ ነበሩ፣ ሮበርት ሊ የሚባሉ። ከድሉ በኋላ ጦርነቱ ካለቀ በኋላ ዋሽንግተን ዲሲ ውስጥ አንድ church ገቡ። ቸርቹ ነጮች ያሉበት አይደለም፣ እሳቸው ነጭ ናቸው። ያኔ ደግሞ እነ ማርቲን ሉተር ምናምን ይህን ሁሉ አሁን ያለውን ለውጥ አላመጡም። እና የጌታ እራት ቅድም እንዳደረግነው ይሰጥ ነበር። የጌታ እራት ሲሰጥ ሰዎች ይጸልዩ ነበረ ተንበርክከው። እሳቸው የሄዱና ሮበርት ሊ ጥቁሩ አጠገብ ተንበርክከው ጸለዩ፣ የጌታን እራት ወሰዱ። አንዳንዶቹ ነጮች ያዩአሉና ጀነራል ይህንን ለምን አደረጉ አላቸው። ቀርበው ከጥቁሩ ጋር ነው። ወንድሞቼ አሉ፣ መስቀሉ ጋር እኮ ስትመጡ የክርስቶስ መስቀል በታች ከመስቀሉ በታች አባጣና ጎባጣ ከፍታና ዝቅታ የለውም፣ የተደላደለ ሜዳ ነው። ሁሉን አንድ ያደርጋል። ክርስቶስ ጋር እኔ ብልጫ ያለኝ የለም፣ ሁሉንም እኩል ያደርጋል። ጴጥሮስ ሶስተኛ ጌታ ያዘዘውን አድርጎ የሚከሱት እንኳን ቢኖሩ ትክክሉን አድርጎ ለመከሰስ መልስም ለመስጠት ፈቃደኛ መሆኑ ነው። ደግሞም ተከስቷል። ወዲያው ከቆርኔሌዎስ ቤት አገልግሎት ጨርሶ ያን ሁሉ ታምር አይቶ ደስ ብሏቸው ሲመጡ እና እነኛ ገና ብዙ አልተፈቱም። በኋላ ነው የአሕዛብ መዳን ሲሆን ምዕራፍ 15ም ላይ ብዙ ክርክር ታያላችሁ። አሕዛብ ይዳኑ ግን አስቀድመው አይሁድ ይሁኑ፣ ክርስቲያን ከመሆን በፊት አይሁድ ይሁኑ የሚል ክርክር ሁሉ መጥቶ ነበር። መገረዝ አለባቸው ምናምን እነ ጴጥሮስ፣ ያዕቆብ፣ ሌሎቹ ጳውሎስም በዚህን ጊዜ ተከራክረው ነው የአሕዛብን ጉዳይ እንዲቀበሉ ያደረጉት። እና መልስ ለመስጠት ሁሉ ፈቃደኛ መሆኑ ነው። አስደናቂ ነው። እንጸልያለን። ሁላችን እንጸልይ። ጸልየን እንወጣለን። አዜብ ወደዚህ ትመጣለች። ጸልየን እንወጣለን። አጭር ጸሎት እናደርጋለን። ቆይታችሁ ብትጸልዩ ደስ ይለኛል።